ስለ ልጃችሁ የሚሰማችሁን ማንኛውንም ስጋት ለማስወገድ የጤናማና ጤናማ ያልሆነ ጽንስ ምልክቶችን ማወቅ አስፈላጊ ነው። የጤናማ እርግዝና ምልክቶችን ማወቅ የህፃኑን ጤና ለማወቅ በጣም ጠቃሚ ነው። ጤናማ ያልሆነ ጽንስ ምልክቶችን ችላ ማለት የተለያዩ የእርግዝና ችግሮችን ሊያመጣ ይችላል። የጽንስ መጨናገፍ ጤናማ ያልሆነ ጽንስ ከሚከሰትባቸው ችግሮች ውስጥ ቀዳሚው ነው። ይህም ከ20ኛው ሳምንት በፊት የእርግዝና መቋረጥን ያመለክታል። ስለሆነም ጤናማ ያልሆነ ጽንስ የሚያሳያቸው ምልክቶች በዚህ የጤና ቪዲዮ የምንመለከት ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛውና የመጀመሪያው ጤናማ ያልሆነ ጽንስ በማህፀን ውስጥ የሚያሳየው ምልክት መደበኛ ያልሆነ የማህፀን እድገት ነው። Fundal height ማህፀን ማደጉን ወይም ደግሞ አለማደጉን ለማወቅ ይረዳል። Fundal height ከማህፀን አናት እስከ ዳሌ አጥንት ድረስ ያለው ርዝመት ማለት ነው። Fundal height ከ16 ሳምንት በኋላ የእርግዝናውን እድገት ያሳየናል። የማህፀን መጠን መደበኛ መሆን ካለበት ውጪ ከሆነ በእርግዝናው ላይ ችግር መኖሩን ያመለክታል። የማህፀን መጠን የሚቀንሰው በእንሽርት ውሃ ማነስ ወይንም ደግሞ በጽንሱ አቀማመጥ በተለይም ደግሞ breech position በምንለው አቀማመጥ የተነሳ ነው። ስለሆነም ይህም ጽንሱ በተገቢው መንገድ እያደገ እንዳልሆነ የሚያሳየን ምልክት ነው። ሁለተኛው ጽንስ ጤናማ እንዳልሆነ የሚያሳየን የጽንስ የልብ ምት አለመኖር ነው። የጽንሱ ልብ ከአምስተኛው ሳምንት ጀምሮ መምታት ይጀምራል። ከስድስተኛው ሳምንት ጀምሮ ደግሞ ለመለየት ያስችላል። ጽንስ ጤናማ አለመሆኑን ከሚያሳዩ የመጀመሪያ ምልክቶች ውስጥ አንዱ የጽንስ የልብ ምት አለመሰማት ነው። የጽንስ የልብ ምት ከ9 እስከ 10 ሳምንታት ውስጥ በአልትራሳውንድ መስማት ይቻላል። በዚህም ሳምንታት ውስጥ የልብ ምት የማይሰማ ከሆነ አሳሳቢ ሊሆን ይችላል። የጽንስ የልብ ምት በድንገት መቋረጥም የጽንስ እድገት መቀነሱን ያመለክታል። ነገር ግን የጽንስ የልብ ምት በጽንሱ አቀማመጥ እንዲሁም ደግሞ በእንግዴ ልጁ ምክንያትም ለመለየት አስቸጋሪ ሊሆን ይችላል። በዚህም ጊዜ ሐኪሙ ለቀጣይ ቀጠሮ የሚሰጣችሁ ይሆናል። የጽንስ የልብ ምት መኖር የጽንስ መጨናገፍ እንዳልተከሰተ ማሳያ ነው። በተቃራኒው ደግሞ የጽንስ የልብ ምት የለም ማለት ጽንሱ ተጨናግፏል ማለት ነው። ሶስተኛው የጽንሱ እድገት መቀነስ ነው። የጽንስ ጤናማ አለመሆን አንዱ ምልክት የጽንሱ እድገት መቀነስ ነው። ይህም ሁኔታ intrauterine growth restriction ይባላል። የጽንስ እድገት ውስንነት ማለት ነው። የጽንሱ እድገት ቀነሰ ስንል ጽንሱ ሊኖረው ከሚገባው እድገት በ10% ቀንሷል ማለት ነው። የጽንስ መጠን መቀነስ አንዳንድ ምክንያቶቹ በእናቲቱ ላይ የሚከሰቱ እንደ ደም ማነስ፣ የስኳር በሽታ፣ የደም ግፊትና የኩላሊት በሽታ ያሉ ችግሮች ናቸው። በተጨማሪም ይህ ችግር በእንግዴ ልጅ ላይ በሚኖር ችግር ምክንያትም ሊከሰት ይችላል። የእንግዴ ልጁ ለጽንሱ እድገት በጣም አስፈላጊ አካል ነው። ምክንያቱም ምግቦችንና ንጥረ ነገሮችን ጽንሱ ከእናቱ የሚያገኘው በዚህ አካል አማካኝነት ነው። ስለሆነም በዚህ አካል ላይ የሚከሰት ችግር የጽንሱን የምግብ አቅርቦት ስለሚያቋርጠው እድገቱን ይቀንሰዋል። ይሄ ሁኔታ በመንታ እርግዝና ወቅትም በአንዱ ጽንስ ላይ ሊፈጠር ይችላል። አራተኛው በማህፀን ውስጥ ጽንስ ጤናማ እንዳልሆነ የሚያሳየን የ HCG ሆርሞን መቀነስ ነው። የእርግዝና ሆርሞን መቀነስ ማለት ነው። HCG ማለት በእርግዝና ወቅት በእንግዴ ልጅ አማካኝነት የሚመረት የእርግዝና ሆርሞን ነው። እርግዝና መፈጠሩም የሚታወቀው በዚህ ሆርሞን አማካኝነት ነው። የ human chorionic gonadotropin ሆርሞን መጠን በእርግዝና ወቅት የሚለዋወጥ ይሆናል። ይህም በተለይ በእርግዝናው ዕድሜ የሚወሰን ይሆናል። ነገር ግን መጠኑ በቀጣይነት የሚቀንስ ከሆነ ችላ ማለት አይገባም። የእርግዝና ሆርሞን መቀነስ ጽንሱ ጤናማ አለመሆኑን ሊያመለክተን ይችላል። የጽንስ መጨናገፍ እንዲሁም ደግሞ ከማህፀን ውጭ የሚፈጠር እርግዝና የ HCG ሆርሞን እንዲቀንስ ያደርጋሉ። አምስተኛው ከባድ ቁርጠት ነው። እርግዝና የራሱን ህመሞች ይዞ ይመጣል። ከባድ ቁርጠት በተለይ ደግሞ በአራተኛው የእርግዝና ወር ላይ በእናቲቱ ላይ የሚከሰት ከባድ ቁርጠት የጽንስ ጤናማ አለመሆኑን ያመለክታል። የሆድ ቁርጠት ነፍሰ ጡር ሴቶች ብዙውን ጊዜ የሚሰማቸው የተለመደ ምልክት ነው። ነገር ግን ቁርጠቱ ከባድ ከሆነ ችላ መባል የለበትም። ከባድ ቁርጠት የጽንስ መጨናገፍን ያመለክተናል። ይሄ የሚሆነው ማዕፀናችሁ ጽንሱን ለማስወጣት በሚሞክርበት ጊዜ ነው። በተጨማሪም ደግሞ ከእንግዴ ልጅ ጋር የተያያዙ ችግሮች ካሉ በእናቲቱ ላይ ከፍተኛ ቁርጠት ይከሰታል። በተለይም ይህ ከፍተኛ ቁርጠት ከደም መፍሰስ ጋር አብሮ የሚከሰት ከሆነ የጽንሱ እድገት መቆሙን የሚያመለክት ስለሆነ ቶሎውኑ ሕክምና ማድረግ አስፈላጊ ነው።
ስድስተኛው ጽንስ ጤናማ እንዳልሆነ የሚያሳየን የጽንስ እንቅስቃሴ መቀነስ ወይንም ደግሞ አለመኖር ነው። የጽንስ ጤናማ አለመሆን ትልቁ ምልክት የጽንስ እንቅስቃሴ መቀነስ ነው። በአጠቃላይ ነፍሰ ጡር ሴቶች ከ16 እስከ 20 ሳምንታት ውስጥ የጽንስ እንቅስቃሴን መስማት ይጀምራሉ። የእርግዝና ወር እየጨመረ ሲሄድ ደግሞ እንቅስቃሴው ይበልጡኑ መሰማት ይጀምራል። ነገር ግን የጽንስ እንቅስቃሴ ከቀነሰ ወይም ደግሞ አልፎ ተርፎም ከጠፋ ጽንሱ ጤናማ አለመሆኑን ሊያመለክተን ይችላል። ከ28ኛው የእርግዝና ሳምንት በኋላ የጽንስ እንቅስቃሴ መቀነስ የጽንስ መታፈንን ወይም ደግሞ fetal distress ን ያመለክታል። ጽንሱ ሆዳችሁን ስትነኩት፣ ድምፅ ስታሰሙት ወይም ደግሞ ጣፋጭ ነገር ስትጠጡ ወይም ደግሞ ስትመገቡ ይንቀሳቀሳል። ነገር ግን በዚህ ጊዜ ምንም ምላሽ የማይሰጣችሁ ከሆነ ለሐኪማችሁ ማሳወቅ ተገቢ ነው። ሐኪሙ የጽንስ ሁኔታ ለማየት የአልትራሳውንድ ምርመራን የሚያደርግ ይሆናል። ሰባተኛው ጽንስ ጤናማ እንዳልሆነ ወይም ደግሞ እርግዝናው ጤናማ እንዳልሆነ የሚያመለክተን የደም መፍሰስ ነው። በእርግዝና ወቅት የደም መፍሰስ በተለይ ደግሞ ድንገተኛ የደም መፍሰስ ከሆነ ጽንሱ ጤናማ እንዳልሆነ የሚያሳየን ሌላ ምልክት ነው። ይህ ሁኔታ ብዙውን ጊዜ ከጽንሱ መጨናነቅና መታፈን ጋር ተያይዞ ይከሰታል። ነፍሰ ጡር ሴቶች በእርግዝና ወቅት ብዙውን ጊዜ ነጠብጣብ ወይም ደግሞ ቀላል የደም መፍሰስ ሊያጋጥማቸው ይችላል። ነገር ግን ድንገተኛ የደም መፍሰስ መሆን የለበትም። ስለሆነም የደም መፍሰሱ ከከባድ የሆድና እንዲሁም ደግሞ የጀርባ ህመም ጋር አብሮ የሚከሰትባችሁ ከሆነ በፍጹም ችላ ማለት የለባችሁም። ይሄ ሁኔታ ጽንሱ ማደግ ማቆሙንና እንዲሁም ደግሞ በማህፀን ውስጥ መሞቱን ሊያረጋግጥልን ይችላል። ስምንተኛው ጽንስ ጤናማ እንዳልሆነ የሚያሳየን ከባድ የሆነ የጀርባ ህመም ነው። የህፃኑ ወይም ደግሞ የማህፀን ማደግ በአከርካሪ አጥንትና እንዲሁም ደግሞ በጀርባ ላይ ብዙ ጫናዎችን ስለሚያሳድር በእርግዝና ወቅት የጀርባ ህመም መሰማቱ የተለመደ ነው። ነገር ግን ከባድ የጀርባ ህመም በተለይም ደግሞ የጀርባ ህመሙ ከሆዳችሁ አንስቶ ወደ ጀርባ የሚሄድ ከሆነ ጥሩ ምልክት አይደለም። ስለሆነም ለሐኪማችሁ ልታሳውቁ ይገባል። ዘጠነኛ ምልክቱ ጽንስ ጤናማ እንዳልሆነ የሚያሳየን የእንሽርት ውሃ ቀድሞ መፍሰስ ነው። የእንሽርት ውሃ ወይም ደግሞ የ amniotic ፈሳሽ ጽንሱን ከቦ የሚገኝ ፈሳሽ ነው። የ amniotic ፈሳሽ በእርግዝና ወቅት ወሳኝ ተግባርና ሚና አለው። በተለምዶ ይህ ፈሳሽ የሚፈስበት የራሱ የሆነ ጊዜ አለው። ይህም ጽንሱ ለመወለድ ዝግጁ በሚሆንበት ጊዜ ላይ ነው። ነገር ግን ከዚህ ቀን ቀድሞ የእንሽርት ውሃው የሚፈስ ከሆነ ጽንስ እድገት መቆሙን ያመለክታል። ስለሆነም የእንሽርት ውሃ መፍሰስ ያጋጥማት ነፍሰ ጡር በምጥ ካልሆነ በቀዶ ጥገና እንድትወልድ ይደረጋል ማለት ነው። በአስረኛ የምንመለከተው ጽንስ ጤናማ አለመሆኑን የሚያሳየን ምልክት የእርግዝና ምልክቶች አለመኖር ነው። የጠዋት ህመም በእርግዝና የመጀመሪያ መንፈቅ የተለመደ ነው። ይህም ማለት እስከ 3 ወር ድረስ ማለት ነው። በአጠቃላይ ማቅለሽለሹና ማስመለሱ የሚጀምረው ከ8ኛው ሳምንት እስከ 16ኛው ሳምንት ውስጥ ነው። የጠዋት ህመም የሚከሰተው በ HCG ሆርሞን ምክንያት ነው። በመጀመሪያው መንፈቅ ውስጥ የጠዋት ህመም በድንገት የሚቀንስ ከሆነ የጽንስ እድገት መቀነስን ወይም ደግሞ ጽንስ ጤናማ አለመሆንን ሊያመለክተን ይችላል። በተለይ ይህ ምልክት እንደ ደም መፍሰስ ያሉ የጽንስ መጨናገፍ ምልክቶች ጋር አብሮ የሚከሰት ከሆነ ችላ ሳይባል ሕክምና ማድረጉ አስፈላጊ ነው። ማቅለሽለሽና ማስመለስ ምቾትን የሚነሳ የእርግዝና ምልክት ቢሆንም ጤናማ እርግዝናን ወይም ደግሞ የጽንስ ጤንነትን የሚያሳየን ምልክት ነው። ከዚህ በፊት በሰራሁላችሁ ቪዲዮ ላይ ጽንስ ጤናማ እንዳልሆነ ከሚያሳዩ ምልክቶች ውስጥ አንዱ የእርግዝና ምልክቶችን ማየት ወይም ደግሞ የእርግዝና ምልክቶች መኖር ነው። ታዲያ በተቃራኒው የእርግዝና ምልክቶች አለመኖር ደግሞ ጽንስ ወይም ደግሞ እርግዝና ጤናማ እንዳልሆነ ሊያሳየን ወይም ሊጠቁመን ይችላል ማለት ነው። 11ኛው ጽንስ ጤናማ እንዳልሆነ ወይም ደግሞ እርግዝናው ጤናማ እንዳልሆነ የሚያሳየን የእንግዴ ልጅ አቀማመጥ መቀየር ነው። ያልተለመደ የእንግዴ ልጅ አቀማመጥ እንዲሁ ጤናማ ያልሆነ የእርግዝና ምልክቶች ውስጥ አንዱ ነው። ያለ ጊዜው የእንግዴ ልጅ ከማህፀን የሚላቀቅ ከሆነ የጽንሱ ህይወት ቆመ ማለት ነው። ስለሆነም ስለ እንግዴ ልጅ አቀማመጥ እናም ደግሞ ሁኔታ ክትትል ላይ ማወቅ ይኖርባችኋል። በ12ኛና በመጨረሻ የምናየው ጽንስ በማህፀን ውስጥ ጤናማ እንዳልሆነ የሚያሳየን በድንገት የደም ስኳር መጠን መጨመር ነው። በእርግዝና ወቅት የደም ስኳርና እንዲሁም ደግሞ የደም ግፊት መጠን መቀነስ አለበት ወይም ደግሞ ትክክለኛ መሆን አለበት። ከነዚህ ሁለት የጤና ችግሮች በሙሉ እርግዝናችሁ ወር እራሳችሁ መጠበቅ አለባችሁ። የስኳር ህመም በድንገት ሞትን ሊያስከትል ይችላል፣ በጽንሱ ላይ ማለት ነው። የደም ግፊት መጨመርም ያለ ጊዜው የእንግዴ ልጅ ከማህፀን መላቀቅ አደጋን ሊያስከትል ይችላል። ስለዚህ እነዚህ ሁለት ጠንቅ የሆኑ በእርግዝና ወቅት ሊከሰቱ የሚችሉ አደገኛ በሽታዎች ናቸው ማለት ነው። በጣም ከፍተኛ ጥንቃቄ ልታደርጉ ይገባል።
በተለይ ደግሞ ከፍተኛ የሰውነት ክብደት ያላችሁ ነፍሰ ጡር እናቶች። ስለሆነም እነዚህ ዋነኛ ምልክቶች የጽንስ ጤናማ አለመሆንን የሚያሳዩ ምልክቶች ናቸው ማለት ነው። በእርግጥ አንዳንዶቹ ጽንሱ ጤናማ ቢሆንም ሊከሰቱ የሚችሉ ምልክቶች ሊሆኑ ይችላሉ። ሁሉም ጽንስ ጤናማ እንዳልሆነ የሚያሳዩ ምልክቶች ላይሆኑ ይችላሉ። ይሄ ማለት አንዳንድ ጊዜ ጽንሱ ጤናማ ሆኖ ነገር ግን እነዚህ ምልክቶች ሊከሰቱ ይችላሉ። ያው ሁል ጊዜ ጽንስ ጤናማ አይደለም ብላችሁ መውሰድ የለባችሁ ማለት ነው። ሆኖም ግን ትልቁ ዓላማ የዚህ ቪዲዮ ትልቁ ሐሳብ እነዚህ ምልክቶች ሲከሰቱ ወይም ደግሞ እነዚህ ምልክቶች ስታዩ ፈጽሞ ችላ እንዳትሉ ነው። ክትትልና እንዲሁም ደግሞ ሁልጊዜም ቢሆን ለሐኪማችሁ ቀድማችሁ ማሳወቅ እንደሚጠበቅባችሁ መዘንጋት የለባችሁም። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም ጠቃሚና አስተማሪ ቪዲዮ ነው። ይህ ቪዲዮ ባለፈው ከሰራሁላችሁ ቪዲዮ ጋር የተያያዘ ስለሆነ ያንንም ቪዲዮ አያይዛችሁ ብትመለከቱት የተሻለ ነው። ሁለቱም በጣም ጠቃሚ የሆኑ ሀሳብን የያዙ ቪዲዮዎች ናቸው። ስለሆነም እነዚህን ቪዲዮዎች share እንዲሁም ደግሞ like አድርጉ፣ ሌሎች ጋርም ተደራሽ እንዲሆን ሌሎችም እንዲማሩበት። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።